Political Crime Surveillance ኢትዮጵያ ሰባተኛ መልእክት፣ መግለጫ ወይም አስተያየት የአሃዱ ራዲዮ ስርጭትን በተመለከተና የ Voice of America ከአሃዱ ስርጭት መታገድን በተመለከተ የተሰጠ አስተያየት ነው። ለብዙዎች አሃዱ የኢትዮጵያዊነት ጥግ ነው። የሚደመጡ ወሬዎች ሁሉ ፍጹም ኢትዮጵያዊነትን የሚመለከቱ ናቸው። በዚያም ብዙ ተከታዮችን ያገኘ ሜዲያ ሆነዋል። እውነታው ግን የተገላቢጦሽ ነው። ላለፉት 3 ዓመታት አሃዱ ስለ ኢትዮጵያ ታላቅነት ይስበክ እንጂ ድብቅ ሴራው ወይንም አጀንዳው ተቃውሞና አፍራሽ ነበር። ላለፉት 3 ዓመታት ሲያስደምጧቸው የነበሩ ዘፈኖች ከ190ው የተቃውሞ፣ የአመፅ ብሎም አፍራሽ መንፈስ የሚያሰፍኑ ነበሩ። ዛሬም ናቸው። የዜና ዘገባው ተመርጦ የሚቀርብ ሲሆን፣ ልዩነት የሚሰብክና የሚያቃቅር ሲሆን፣ በስፋትም ከጠላት አጀንዳ ጋር የተናበበ ሆኖ ታዝበናል። አንዳንዱም ለአመፅ የሚገፋፋና ሕዝብን ለመቀስቀስ ታስቦባቸው የሚቀርቡ ሁነው አይተናቸዋል። ሀገራዊ ምርጫ ከተራዘመበት ጊዜ ጀምሮ ይቀርቡ የነበሩ ዘገባዎች ሕዝቡን ወደ አመፅ የሚመሩ ነበሩ። አስገራሚው ጉዳይ ደግሞ ከ Voice of America ጋር ያደረጉት ጋብቻ ሲሆን፣ Voice of America ዛሬ ላይ አጀንዳው ከአሜሪካ መንግስት አቋም ጋር አንድ መሆኑ ተረጋግጧል። ያም አሜሪካ ከጠላት ጋር በግልጽ ወግና የምትሰራበት ሁናቴ እውን ሁኖ ታዝበናል፣ አይተናል። ኢትዮጵያን አፈርሳለሁ ብሎ በአደባባይ ያወጀው ትህነግ ወይንም TPLF የአሜሪካ መንግስት ድጋፍ እየተደረገለት ወይንም እየተለገሰው በሀገራችን ሕዝብ ላይ ታሪክ ይቅር የማይለው የከፋ ጥቃት ሲፈጽም፣ ዓለም አቀፍ ተቋማት በተለይ የአሜሪካ መንግስት በጠላትነት ሲሰለፍ፣ የጠላት ቃል አቀባዮች በ Voice of America በኩል ፕሮፓጋንዳቸው ወይንም ቅስቀሳቸው በአሃዱ ሬዲዮ እንዲተላለፍ ሲደረግ ከርሟል፣ ሰንብቷል። ከዚያም ሲያልፍ ለጠላት የሚጠቅም ወይም ደግሞ ለጠላት በሚጠቅም መልኩ ሐሰተኛ መረጃ እንዲሰራጭበት በማሴር በጠላት ያልተያዙትን ከተሞች በጠላት እጅ እንደገቡ በማስመሰል ወሬ በማሰራጨት ለጠላት የሚጠቅም የጠላት ፕሮፓጋንዳ የሚሰራጭበት፣ የሚተላለፍበት የጠላት መሳሪያ ሆኖ ተገኝቷል አሃዱ ሬዲዮ። ይህንንም የ Political Crime Surveillance ኢትዮጵያ በግልጽ አሳስበዋል። ራሳቸውንም ያርሙ ዘንድ በአጭር መልእክት ተደጋጋሚ አስተያየት ለመስጠት ተሞክሯል። እውነታው ግን ይህ ተቋም ለጠላት ድጋፍ የሚሰጥ ሆኖ ስለተቋቋመ ወይንም ለጠላት ድጋፍ እንዲሰጥ ታስቦ የተቋቋመ ከመሆኑ አንጻር የመታረም ፍንጭ አላሳየም። ይህ የራዲዮ ጣቢያ ላለፉት 12 ወራት በአማራ ክልል ብቻ ከ2 ሚሊዮን ሕዝብ በላይ የተፈናቀለበትን፣ ብዙ ሺዎች ንጹሐን ዜጎች የተገደሉበትን፣ ሴቶችና ሕፃናት፣ እናቶችና አዛውንት በጠላት እጅ ግፍ ሲፈጸምባቸው አንዳችም ዘገባ አልሰራም። ይልቁንም ጠላት ይህንን ቦታ ተቆጣጠረ እያለ የጠላትን የድል ዜና ሲናገር በምን ሂሳብ ነው ኢትዮጵያዊ የሚያሰኘው? መንግስት ሁለት ጋዜጠኞችን በቁጥጥር ስር አውሏል። ቪኦኤንም ለጊዜው በአሃዱ ከመሰራጨት አግዷል። ጉዳዩ ግን ከዚያ በላይ ነው። ከተቋሙ ጀርባ ያለውን ቡድን ማጣራት ያስፈልጋል። በኢትዮጵያዊነት ስም ታዳሚውን እያሰፋ ለጠላት የሚሰራ ተቋም፣ ከዚያም ሲያልፍ ተከታዮቹን ወደ አሃዱ ባንክ ያመቻቸ ስልት ያለው ድርጅት ሰዎችን በማገድ ብቻ የሚፈታ አለመሆኑ መታወቅ አለበት ሲል Political Crime Surveillance ኢትዮጵያ ያሳስባል። ጥቅምት 2014 ዓ.ም።